የት ሀገር?
ኤርትራ።
አሃ፣ ተጠንቀቅ ነው እ? አሁን እንደሱ ነው፣ አለመነቃነቅ ነው። እሺ፣ እና ለምን ያዝከው?
እ? ሚስቱን ይወዳል። ኢትዮጵያ ነው ያገኘሁት። ሚስቱን ይወዳል።
እሺ።
አትሄድም ሲለው ይሄዳሉ ይዳንን። እኛ መጨረሻ ደግሞ መጠጥ አድርገን ሰጠነው፣ ሰጠጣው።
መተት ነህ?
ሁሉ አለ። ሰይጣንን አለን እዛ 44።
ስንት ናችሁ? ምን አረከው?
እሱም ሚስቱ ስለሚያፈቅር ወደ ሚስቱ ለመጠጋት አንፈልግም። ከኛ ጋር ነው ለመጓዝ የምንፈልገው።
ስንት ዓመት ነው ከገባህበት?
ከእሱ አንድ ሁለተኛውን 3 ዓመቴ ነው። ወደ አራተኛ ዓመቴ ሄድኩ ነው።
ከገባህበት?
አዎ።
ምን አረከው በዚህ በ4 ዓመት ውስጥ?
እዛ ኢትዮጵያ ያለ ከእሱ ጋር በስልክ እንዲሳደብ አድርገው ነበር። እዛ ሲመጣው ደግሞ ገና ከሚስቱ ጋር እየተደባደበ ነው። አሁን ሚስቱም ከቤት ጋር አውጥታታለች። በፖሊስ ወጥተዋል።
በፖሊስ ተባረረ።
አዎ።
ልጆቹስ?
ልጆቹ ከእናታቸው ጋር እዚህ አሉ። እኔ ከቤት ውጭ ነው የሚኖረው ተባርሬ።
እ?
አዎ፣ አባረር ነው፣ ከቤቱ አባረር ነው። አሁንም አልገባም።
አሁንም አይገባም።
አዎ።
ለምን?
ከእሷ መኖር አንፈልግም።
አይፈልግም ነው? አይፈልግም ነው። አንተ እንዳይፈልግ ነው የምታደርገው። እ?
እኛ ነን።
ሰይጣን አጋንንት ነው።
ሰይጣን፣ አጋንንት፣ መስተፋቅር እዛ አለ።
መስተፋቅር። እስቲ ነይ አንቺ።
እሱ ላርደን ብሎ በእንትኑ ላይ በእንሱ እንትን አለው ባክባክ ቢላዋን ምናምን አዘጋጅቶ ሌሊት አልተኛም። ሁሉ ጊዜ ጠጥቶ በቃ ልጆች ለልጇ specially ገድላታለሁ ስለሚል ደም ይሸተኛል። ከሰው ጋር ተጣላ ተጣላ ነው የሚለኝ ነው የምለው ሁሉ ጊዜ ለሰው ነግሬ ወንድሞች ያሉ እዚህ።
ደም ይሸተኛል ይላል።
Yeah፣ እና ከዛ እነሱም አነጋገሩት፣ ቄስም ነግሬ አነጋገሩት። ምንም ለማድረግ አልቻልንም። ለእነሱ ገድላታለሁ ነው የሚላቸው፣ ለሁሉ ሰው ገድላታለሁ ነው የሚለው።
እገላለሁ ብቻ ነው የሚለው።
እገድላታለሁ ስለሚል ማርገው ነገር የለኝም። ብዙ ነው እንትን ያደረግኩት። ቄሱም ነበሩ እንደሚታጠብም አድርጌ ነበረ። አልቻልኩም በቃ።
አሁን ስታየው ታዲያ ይኸውልሽ እኮ መተትና ሰይጣን እኮ ነው።
እኔ እንደዛ ነገር ሰይጣን እንዳለው ትንሽ እንትን ተረድቶኝ ነበረ። ግን ለቄሱ ነግሬ ድጋም ታጥቦ ሞክረናል። ምንም ለማድረግ አልቻልንም። Just ልጆችን save ማድረግ አለብኝ። ለዛ ነኝ። ከዛ መንግስትን ነግሬ አስወጣሁትና ሰው ላይ ከሰው ላይ ቤት እንዲገባ አደረግን። ከዛ ጋር ከሰው ጋር የገባውን ደግሞ ለሰውም በጠበጠው፣ ሰውየውም ውሰዱ አለን ደውለው። ከዛ በኋላ ወደ ቤት መልሼው ነበረ። አንድ ሳምንት ካደረገ እንደገና ቢላውን ካዘጋጀ ፖሊስ ጠርቼ ነው ያስወጣሁት።
ቢላው ያዘጋጃል።
ቢላው ቦርሳው ላይ ነው ያዘጋጀው። ቢላው።
ቢላው ታዘጋጃለህ?
እኛ ለምን እኛ አንወድም፣ መኖር አንወድም።
ቢላው ታዘጋጃለህ ወይ?
ለምን? ያ ይዘጋጃል፣ ይዘጋጃል።
ለምን?
ጠላቶችን ለመግደል።
እ?
ጠላቶች ለመግደል።
ጠላት?
ያ።
ማን ነው ጠላቱ?
ጠላትማ ጠላት አሉኝ።
ሚስቱ ነች ጠላት? እ?
እሷ ከነሳችሁ ከሆነ እኳ ነው ያባረረችን ከቤቴ።
እ?
እና
እና ታዲያ አንተ ሰይጣን ነህ፣ አባር ነው የተባልከው።
ኦ፣ ተወን።
እ? አሁን ለቀህ ትሄዳለህ?
አዎ፣ እለቃለሁ።
እ?
እለቃለሁ።
ተመልከት። ወጥ ነው ከሰውነት ውስጥ። እሺ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
ቶሎ ሰባት ጮናት፣ ሰባት ጮናት። እግዚአብሔር ይገስጽ። ተነስ፣ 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 ትበጥሳለህ። እሺ ተነስ። 44 አጋንንቶች ተቆጣጥረውታል። እንግዲህ መኖርን አያውቀውም። በ44 መንፈስ ተይዞ መኖር ጠፍቶታል። ማን ነው ስምህ?
ኤፍሬም።
እ?
ኤፍሬም።
ለምን ቢላው ምናምን ታዘጋጃለህ?
እኔ አልገባኝም። ሳዘጋጅ አልገባኝም። እኔ በቃ ሳልገዛ ምንም ቢላው ሲይዝ አልገባኝም። ሁሉ ነገር ስለሚጨነቅ አንጎሌን ያጨንቀኛል መጀመሪያ። ከዛ ምን እንደሚሰራ፣ ወደ ቤት እንደሚሄድ፣ ምን እንደሚይዝ አላውቅም። ሁሉም ነገር አላውቀውም። ከዛ
እንግዲህ ምን እኮ ኤርትራም ኖረህ ችግር፣ እዚህም መጥተህ ችግር።
አቤት።
ኤርትራም ኖረህ መቸገር፣ እዚህም ኖረህ መቸገር ሆነ እኮ።
እሱ እኔ ምን አላውቅም።
የኔ መንፈስ ነው የኔ ሰይጣን ከኔ እግር እየተጓዘ በተለያዩ ነገር በሰላም እንዳይኖር ያደርገኛል። ህይወቴም ሁሉ የተበላሸ ነው። የብስጭት ሰፈር ነው የሚኖረው እና በዚህ ምክንያትም እንደዚህ አይነት ህይወት ነው።
በል በርታ፣ ይዞ አሁን ጸልይ በደንብ።
እሺ።
እ? የታል ማተብም የለህም እኮ።
ማተብ የለንም። ጣለው ስለተባልኩ ጣልኩት።
ማን ጣለው አለ?
እዛ የኛ ጉርቦች እዛ ጉርቦች አሉ። እዛ ኢትዮጵያ በነበርንበት ጊዜ ከዚህ በጥሰው ጣሉት። በቃ።
በጥሰው ሲጥሉት አንተ የለም?
የለሁም። እኔ አድጋለሁ እኔ እኔም
እ? ዝም ብለህ ነው የቆምከው ማለት እኮ።
በዚህ ሰዓት አዎ።
እ?
ያ።
ከሚስትም ትጣላለህ።
አዎ፣ በጣም ነው የሚወዳት፣ ግን የሆነ ነገር ወደ እሷ ሲጠጋ የሚያጨንቀን ነገር አለኝ። በዚህ ነው እንጂ እኔ አልጠላትም። እወዳታለሁ፣ አፈቅራታለሁ፣ ልጆቼም አፈቅራለሁ። ግን ወደ እሳቸው ሲቀርብ የሆነ ነገር በአንጎሌ ይመጣና ይጨንቅና የሆነ ነገር ደስ አይለኝም ከእሷ ጋር።
ታጨሳለህ ደግሞ።
አዎ፣ ሁሉ እናጨሳለን፣ እንጠጣለን። በዚህ ሰዓት ግን እግዚአብሔር ይመስገን በዛሬ ቀን እንዲህ ነው ያለው። ከእንግዲህ በኋላ አላጨስም፣ አልጠጣም። እግዚአብሔር ይመስገን። መዲና ዓለም
እስራኤሎች ሀገራቸውን ይገነባሉ፣ እኛ ቁማር እንገነባለን። ቁማር፣ ሲጋራ፣ መጠጥ። ሴቱ ሁሉ ጠጭ ሆኗል። በጣም ጉድ እኮ ነው የእኛ ነገር፣ ግራ የሚያጋባ ነው ነገሩ። ገለባን ትጸንሳላችሁ እብቅን ትወልዳላችሁ ብሏል መጽሐፉና ያ ነው ችግሩ። በል በርታ፣ አሁን ሰላም በላት ባለቤትህ። አዎ ምን ዋጋ አለው? እ? እ? እስቲ አሁን በደንብ ምከሪው፣ በደንብ እስቲ ጸልዩ። እ? እ? ስማ አንበሳው፣ በደንብ አሁን መጸለይ ነው። እ? ሰማኝ አይደል? አጅዋ እሺ ነው እናንተ ተጠቀሩ። ምንድን ነው?
ሰይጣን ነኝ። ሰይጣን ሰይጣን።
ስንት ዓመት ነው?
18 19 ዓመቴ ነው። 19 19። አዎ፣ አብነን ቡኩን አድርገን አሜሪካ ገባ ነው። ያልፍልኛል። አሜሪካ መጥቼ በቃ ቤተሰቦቼ ሁሉ አለፈላቸው። እናቴ አይዞሽ የመጀመሪያ ልጅሽ እኔ አሜሪካ ገብቻለሁ ይላታል። ከዛ በቃ እልል እልል አለች እናቷም። ቆይ አለህን እዛ ነው እንደውም የሚመቸን እናገኛለን። ልክ እናገባለን። አመዳም ብኩን እናደርገዋለን። ለማኝ እናደርገዋለን።
ቁም፣ ተነስና ቁም።
ለማኝ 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 ስሜ የለኝ ደግሞ ስሙን ደግሞ አይ ስሙ ሲያምር አይ ስሙ።
ስሙ ማን ነው?
አረ የንጉሥ ስም ነው አይጠራም በዚህ ዘመን።
የማስ
19 ዓመት አሰቃየ ነው። አሜሪካን ሀገር ምንም አልሆነለትም። ይሰራል፣ ይደክማል።
ነገር
አደክመዋለሁ። በጣም ጎበዝ ሰራተኛ ነው። ሰው ደግሞ በጣም ይወደዋል። በቃ ገንዘቡን ሙልጭ አደረግንበት፣ ምንም አይባረክለትም። እቁብ በልቶ እንኳን እሱ በማግስቱ ከሰው ብድር ይጠይቃል። ገንዘቡን ጨርሶ ግን ለራሱ ምን እንዳደረገበት አያውቅም። ምንም ምንም በቃ ሰለቸው። አይ ችግር የለም እናቴ አይዞሽ፣ ስንት ዓመት ተሰቃየሽ እኛን ለማሳደግ የተሳቃይ አሁን ያልፍልሻል፣ ልጆችም ያልፍላቸዋል። በቃ አትቸገሪ፣ እኔ አለሁልሽ ይላታል።
እሺ።
በቃ ምንም ወደዛ ልካለው ስል እንይዘዋለን እዚህ ጋር በቃ ይሄ ሰላቢ ምን አባቱ እሱ ምን ማን ስለሆነ ነው? ማን ስለሆነ ነው?
ለምንድን ነው የምትይዙት?
በቃ ገንዘብ ብቻ እንዳይዝ የምናደርገው። በቃ ያለቅሳል፣ ሁሌ በቃ ያለቅሳል። ወይ እናቴ ሳላሳልፍላት አንድ ወንድሞቼን እንኳን ሳረዳ ይላል። በቃ
ገንዘቡ ምን ታደርግበታለህ?
ምን የማናደርገው ነገር የለም። ቁማር እናጫውተዋለን። ሱስ እንኳን የለውም። በቃ ብዙ አመት ሱስ የለውም። መጨረሻ ግን አልቀረለትም። እንዴ በ40 ዓመቴ እንዴት እኔ ሲጋራ እያለ ስል ማን አንተ ገና እስከ ዕለተ ሞት እንሰጥሃለን የምንፈልገውን ብለን 40 ዓመቴ ነው በስማም ይላል። ደግሞ በ 40 ዓመት ከህፃንነቴ ያላጨስኩትን አልቃምኩ ምን ስል ሺሻውን ወስደን በቃ በዛ መንደር መዋል ጀመርን። ከባለቤቱ አለያየን።
ሺሻ?
አዎ ሺሻ በቃ ሺሻ እንዴት አሪፍ ነገር ነው፣ ምንም እኮ አይጎዳም ይላል ለጓደኞቹ ደግሞ። እንዴ አንተ እንዴት ሺሻ ቤት አንተ እኮ በቤተ ክርስቲያን እኮ ይሉታል ጓደኞቹ ደግሞ። አይ ሁሉ በልኩ ሲሆን ጥሩ ነው ይላቸዋል። ሁሉ በልኩ ከሆነ ጥሩ ነው ይላቸዋል።
አውቀህ ነው እንዲህ የምታደርገው?
አዎ፣ ቤቱ ይገባና ደግሞ ያለቅሳል፣ ስቅስቅ ብሎ ያለቅሳል። በቃ ባለቤቱም አሁን
እኮ የያዝከው የት ሀገር ነው?
ከኢትዮጵያ ጀምሮ ነው። በቃ ሊነሳ ስል ወደዚህ ሀገር ሊነሳ ስል ነው።
መተት ነው ወይስ ሰይጣን ነው? ዝም ብሎ?
ሰይጣን፣ መተት፣ ቅናት፣ ምቀኝነት፣ ቡዳ ሁሉም ሆነን አንድ ላይ።
አንድ ላይ?
አዎ።
ስንት ናችሁ ጠቅላላ?
120።
100?
20።
120?
አዎ።
120 ሰይጣን።
ሰይጣን፣ ቡዳ፣ ሰይጣን።
ገንዘቡን ምንድን ነው የምታደርጉት?
በቃ ገንዘቡን ይይዛል፣ አገኘው ይላል። ያ ኢትዮጵያ ይሄን አሁን ለእናቴ አንድ ቤት ያስጀምራል፣ ለወንድሙ ይልካል። 70,000 የኢትዮጵያ ብር በዛም በመጣ በ2 ዓመቱ ላከ። ሚኒባስን ገዛል። በቃ ሚኒባሱን ለእናቴ ለቤተሰቤ ነው።
ለምን ገንዘቡን ታባክንበታለህ?
ምን አባቱ ይሄ ሰላቢ ምን አባቱ አለው? ምን አለው? መናጢ እኮ ነው። ምንድን ነው እሱ? ከየት መጥቶ ነው? ከየት መጥቶ ነው ከሰው እኩል የሚሆነው? ምን አለው? ሰላቢ።
የት ነው የተመተትከው?
ወደ ጓጽዮን ሀገር ነው። ጓጽዮን እዛ ዋሻ ሚካኤል የሚባል በምግብ ምግብ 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 እናበላዋለን።
በምን ገባህበት? ተጠጋ እዚህ ጋር አይደል? ይሄኛው ተጠጋ። አንተ ና፣ አንተ እዚህ ጋር፣ እዚህ ጋር አንተም ና፣ እዛ ጋር ና። ሰይጣን በል ተዘጋጅ።
አዎ።
እሺ ተዘጋጅ። ሁሉም አትጩብን። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው፣ ሰባት ጮ ነው። ውረድና ተነስ፣ ውረድ፣ ብድግ ሂድ፣ ውረድ። አንተ ጊዜ አታባክን፣ ውረድብን። ማነው?
አቤት አባ።
ተነስ፣ ውረድ እኮ አለ።
አቤት አባቴ።
ማነው ስም? ውረድ።
አይ፣ ክርስትና ስሜ ኃይለ ሚካኤል ነው። ተፈሪ መኮንን እባላለሁ። ከዋሽንግተን ዲሲ ነው የመጣሁት። አባ ትግሌ በጣም ብዙ ነው።
ተነስ፣ ውረድ።
ግን አንድ ነገር ብቻ፣ አንድ ቃል ብቻ ልናገር አባ። እዚህ ያላችሁ በሙሉ እግዚአብሔር ይወዳችኋል። እናንተ ታድላችኋል። እግዚአብሔር ለሁላችሁ ምድረስ። አባታችን እድሜና ጤና።
በርታ፣ አይዞህ፣ በርታ፣ በርታ፣ በርታ። የምትሄድ ብቻ ነው ወደዚህ የምትልክልኝ።
አብሬ ቆይቻለሁ።
ተወልደሃል?
አልተወለድኩም። 5 ዓመት ልጅ ሆና ነው የገባሁባት።
የ5 ዓመት ልጅ ሆና ምን ሰይጣንና አጋንንት ነው?
አይነ ጥላ፣ አይነ ጥላ ነኝ። አይነ ጥላ።
አይነ ጥላ ነው።
አይነ ጥላ ነኝ።
አሁን ለቀህ ትሄዳለህ።
አለ።
ስንት ዓመት ነው ከያዝካት?
28 ዓመት።
እ?
28 ዓመት።
28 ዓመት ቁጭ ብላል።
28 ዓመት ቁጭ ብያለሁ። ንብረቴ ናት እሱ።
እ?
ንብረቴ፣ ንብረቴ ናት። ንብረቴ፣ ንብረቴ።
ንብረቴ። አየህ፣ እቃ አረገህ እኮ፣ made in Japan፣ made in USA አረገህ እኮ። ንብረቴ ንብረቴ ትላለህ።
ንብረቴ ናት። ንብረቴ ናት። ንብረቴ ናት። ልትወስድብኝ አይደል እንዴ ንብረቴ?
ልጁ ላይ ምን አረከው? ልጁ ምን አረከው?
ልጁ አፉን በደንብ እንዳይፈታ፣ አፉን እንዳይፈታ ይዤዋለሁ። ግጥም።
አፉን እንዳይፈታ።
አዎ፣ ከልጅ ጋር እንዳይጫወት እንደሱ አድርጌዋለሁ። እሷም እንዳትዳሰት ስታየው ባሏን ግደዩ ግደዩ ይላታል። ቢናገራትም አትወደውም። እስጠላታል ያስጠላታል።
ሁል ጊዜ አብሮ ሲወለድ የሚመጣ ችግር ይሄ ነው። በትውልድ ውስጥ እሷን ከተቆራኘ በኋላ ልጅ ላይ የሚታየው ባህሪ ለየት ያለ ነው። አስተሳሰቡ ለየት ያለ ወይ ነገሮችን መለየት የማይችል እንዲሆን ነው የሚያደርገው። አብሮ ሲወለድ ነው። ይሄ ዙሪያውን የምትሽሎኮሎኩ በቀጣይ ዘመን ደግሞ ልክ እንደዚሁ አብሮ የሚወለድ መንፈስ ታስተላልፋላችሁ። መጸለይ እምቢ ስትሉ፣ መስገድ እምቢ ስትሉ፣ ወሬ ብቻ ቱሪናፋ ቅደደው ካሳ ሲኮን ከዛ የበለጠ አድፍጦ ቁጭ ይላል፣ ይመቸዋል። ሞትና ሕይወት በምላስ እጅ ናቸው ይላል መጽሐፈ ምሳሌ ምዕራፍ 18 ላይ። ሞትና ሕይወት በምላስ እጅ ናቸው። ሁለቱ እንደዛ ነው። ምላስ ላይ ነው የሚቀመጡት፣ ሞትም ሕይወትም። አሁን ለቀህ ትሄዳለህ አትሄድም?
እለቃለሁ።
ልጁ ምን አረከው?
ልጁ ከልጅ ጋር እንዳይቀላቀል፣ ብቻውን እንዲሆን፣ ብቻውን እንዲሆን፣ እንዳይናገር፣ ኦቲዝም ነው እንዲባል አድርጌላታለሁ። አድርጌዋለሁ። እንደዛ ኦቲዝም ነው።
ኦቲዝም ነው እንዲባል።
አዎ።
ልክ ነው።
ልክ ነው አባ፣ ልክ ነው፣ ልክ ነው። ምንም ነገር ሁሉ የምትናገረው ልክ ነው።
የሚናገረው በል እንጂ ምንትን ምላሱ እኮ።
አዎ፣ የሚናገረው ማለት ነው። እና ልክ ነው። ልጁንም ይኸው እንደውም እግዚአብሔርን በጣም ስለምን ነበር፣ እግዚአብሔር ስለሰማኝ እንደው ህዝቡም እንደው ያመስግንልኝ።
ከማህፀን ነው ያዝከው?
ንብረቴ ነው። አብሬው ነው የወለድኩ የተወለድኩት። አብሬው ነው የተወለድኩት። ሲረገዝም ልገለው ነበር።
ምን አድርገዋል? ሲረገዝ ምን አደረግከው?
በደም መታሁት፣ በደም መታሁት።
ልክ ነው።
ልክ ነው፣ ልክ ነው፣ ልክ ነው። በእውነት ያለ ጊዜው ነው እንደውም እንዲወለድ የሆነው። በ8 ወሩ ነው የተወለደው።
በ8 ወሩ እና የደሙ ሳያንስ አንደበቱን ዝግት አደረገው።
አዎ አዎ።
ዛር ነው ውቃቢ ነው?
አይነ ጥላ ነኝ። የቤተሰቧ ዛር አለ፣ ግን አይነ ጥላ ነኝ።
ልጁን የጎዳኸው የትኛው ነው?
አይነ ጥላ።
አይነ ጥላ ሰይጣን፣ አይነ ጥላ ጋኔን?
አይነ ጥላ ሰይጣን።
አይነ ጥላ ሰይጣን። እለዋ ላይ ስንት ዓመት ነው?
28 ዓመት። 28 ዓመት።
28 ዓመት ስትቀመጥ ምንም አልተነካህም ወይም አልታወቅክም?
ይፈሩኛል። ማንም አልደፈረኝም። አንተ ደፈርከኝ፣ አንተ ደፈርከኝ። ማንም አልደፈረኝም።
እኔ የምልህ እሱ የተጸነሰ ጊዜ አትጸልይም ነበር እሷ?
ማንም አልደፈረኝም። አጸልይም አጸልይም። ትጨፍራለች፣ ትጨፍራለች። አትጸልይም።
95% እንዲህ አይነት መፍዘዝና ወይም ማስተዋልን አጥቶ መወለድ ዋናው ከ95% ትልቁ ምንጩ አለመጸለይ ነው። የጸሎት ጊዜ አለመኖር መንፈሱ ከማህፀን ጀምሮ ስራ እንዲሰራ ቦታ አገኘ። በቃ መንፈሱ አይደነግጥም። ይሄ ጭፈራው፣ ዳንኪራው፣ ምኑ ምኑ ካለ በዛው ተጠናክሮ ጉዳቱን ከማህፀን ጀምሮ እንዲያጠቃ ያደርገዋል። የሰው ልጅነትን ለችግርና ለስቃይ እንዲሆን ያደርገዋል። ስለዚህ የዛን ጊዜ ጭፈራ ብቻ ነው።
መጨፈር ነው።
መጨፈር ነው።
አዎ።
አንተ ደስ ይላል የዛ ጊዜ?
አዎ፣ በጣም ጭፈራ እወዳለሁ። ጭፈራ እወዳለሁ። በጣም ነው የምወደው። አሁንም እወዳለሁ።
ጭፈራ?
አዎ፣ ጭፈራ እወዳለሁ። በጣም እወዳለሁ።
አሁን ለቀህ ትሄዳለህ?
አስምም አለባት። አስም መድኃኒት ካልወሰደች
አስም የሆንከው አንተ ነህ?
አስማ አስማም ነኝ።
አንተው ነህ? እንዴት ነው? እስቲ እንዴት ነው የምታደርገው?
እኔ በአጋጣሚ የእርሱን የአባታችንን መጽሐፍ አንብቤዋለሁ፣ በማለዳ መያዝ የሚለውን። ከዛ በኋላ በልዩ ዓይን እንድመለከትና ነገሮችን እንድጠረጥር አድርጎኝ በጣም ስመኘው የነበረው ጊዜ ነበር፣ እሱ እንዲመጡ ማለት ነው። እና እንዲህ ነው የሚያደርጋት።
እስቲ እንዴት ነው የምታደርጋት? ይሄ አፈንክ ማለት ነው። እሺ፣ እስቲ እንዴት ነው?
እንዳትተነፍስ ደረቷ ሳምባዋንና አጥንቷን አጣበቀውና
ይኸው ያውቅበታል ደግሞ ይኸውላችሁ። ይሄ እንግዲህ አንድ የዚህ ሀገር ዶክተር ቢያገኘው ኧረ በጣም በጣም emergency ይባላል። በቃ emergency ነው ቶሎ ቶሎ። እሺ።
መድኃኒት በየቀኑ ትወስዳለች። ካልወሰደች መተንፈስ አትችልም፣ አትችልም መተንፈስ።
የአንተ ስራ ነው ግን።
አዎ።
የትኛው የአይነ ጥላው ነው የዛሩ ነው?
እኔ የአይነ ጥላው፣ የአይነ ጥላው ነኝ፣ የአይነ ጥላው ነኝ። አስሙ ከዘሯ ነው የመጣው።
ኃይል እንዴት አገኘህ አንተ?
ኃይል አለኛ፣ ኃይል አለኝ፣ ኃይል አለኛ። አሁን አገኘኸኝ፣ አሁን አገኘኸኝ። ልትወስዳት አይደል? ውሰዳት፣ ውሰዳት።
ባሏንስ ትጣላለህ?
አልወደውም፣ አልወደውም። ያስጠላኛል፣ ያስጠላኛል። ሁሌ እጣለዋለሁ።
ሰላም በለው እስቲ፣ አሁን ቻው በለው።
እምቢ።
ለምን?
ያስጠላኛል።
በል ተበርክክ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን። ቶሎ ሰባት ቀኑት። አይ ማን ማን?
እግዚአብሔር ይስጥልኝ።
ማን ነው ስምሽ?
ሜሮን እባላለሁ።
እሺ፣ ይኸው አይነ ጥላ እና ዛር አንድ ጋር ቁጭ ብሎ አስምም ሆኖ ዝም ብሎ ይጫወትብሻል።
አዎ አባቴ፣ አዎ።
በይ በርቺ።
እሺ።
ያዡ ልጁ። በል በርታ፣ በርታ፣ አንተ በርታ፣ በርታ።
እሺ፣ አሜን አባቴ።
አይዞህ። ይኸው አብሮ እየተወለደ ይሄ ነው